Here we go soon። ፋብሪዚዮ ሮማኖ የቪክተር ዮኬሬሽን ጉዳይ ዛሬ ይፋ አድርጎታል። አርሰናል ቪክተር ዮኬሬሽን ለማግኘት ተቃርቧል ነው የሚለን። ከደቂቃዎች በፊት በወጣው መረጃ መሰረት ይሄ ተጫዋች ወደ አርሰናል ለመምጣት እጅጉኑ ተቃርቧል። ቦምብ የሆነ ዜና ነው ይዤላችሁ የመጣሁት። እናንተም እንግዲህ ኧረ በቃኝ በመቤቴ እስክትሉ ማድመጥ ትችላላችሁ። Anyways ግን ቤን ጃኮብስም ቢሆን እያለ የሚገኘው የ5 ዓመት ኮንትራት ከአርሰናል ጋር ይፈራረማል ነው እያለ የሚገኘው። ከዛ ባለፈ ግን አንድሪያ ቤርታ የሰራው ምርጡ ስራ ይሄንን ተጫዋች እስከ ማምጣት የደረሰ ሆኗል ማለት ነው። ከዚህ በፊት እንግዲህ ራሱ ቤርታ ሲመጣ ይሄ ሰው ቀላል ሰው አይደለም፣ ምርጥ ዝውውሮችን እንጠብቅ ስል ነበር። ለማንኛውም አሁንም ቢሆን እስኪፈረም ምንም አልልም፣ ግን እውነት ግልግሉ ለእኔ ነው። በጣም ሰልችቶኝ ነበር እንደዚህ አይነት ዝውውሮችን መስራት። ለማንኛውም ግን ከ70 እስከ 80 ሚሊዮን ዩሮ ድረስ ሊደርስ ይችላል ነው ፓኬጁ እየተባለ ያለው፣ add-ons ኦቹን ጨምሮ ማለት ነው። ትናንትና ከኖኒ ማዱዌኬ ጋርም ስሙ ተያይዞ የነበረው አርሰናል ማርቲን ዙቢሜንዲንም 36 ቁጥር ማሊያን አልብሶ እንግዲህ ከዚህ በኋላ የሚያጫውት ይሆናል። Official ም ሆኗል። ዙቢሜንዲ የአርሰናል ንብረት ሆኗል። እንደውም ጣና ነች ሲባል ነበረ። እውነት ለመናገር ከዚህ በፊት የኬፓን መረጃ ሳጋራችሁ አርሰናል ተጫዋች እንዲያስፈርም እኔ ተኝቼ መንቃት አለብኝ መሰለኝ ስል ነበር። ይሄ መረጃ የወጣው እንግዲህ ተኝቼ አሁን ነው፣ ከደቂቃዎች በፊት ስነቃ ይሄ መረጃ እንግዲህ ወጥቷል ማለት ነው። እንደምታዩት አይኔም አበጥ አበጥ ብሏል። አንድ ጥያቄ ልጠይቃችሁ ለመድፈኞች፣ አሁን ከዚህ በኋላ አርሰናል በቅቶኛል ተጫዋች አላስፈርምም ቢል የተሳካ ጊዜን አሳልፏል ብላችሁ ታስባላችሁ? ማለት ኖኒ ማዱዌኬ መጥቶ፣ ቪክተር ዮኬሬሽ መጥቶ ግን በነ ማርቲኔሊ ቦታ ሰው ባይመጣ አጥጋቢ ነው ለእናንተ? Comment section ላይ አስፍሩልኝ። ከዛ ባለፈ ግን follow፣ like፣ share እንዳይረሳ። ይመቻል።